بالله عليكم، بالله عليكم، لا تكسروا.
ሰላም የኢትዮጵያ ሕዝብ በሙሉ ጠቅላላ ከላይ እስከታች ያላችሁ ሙስሊም ወንድም እህቶቼ ሰላም አለይኩም። ክርስቲያን ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እህታችሁ አሚና ጎበና እባላለሁ። የተወለድኩት ክፍለ ከተማ ሀመያ ክፍለ ከተማ ኦሮሚያ ክልል ነው። ከዛ 2 ወር ተወልጄ በ2 ወሬ ከእናቴ ጋራ ወደ ወሊሶ አመጡኝ። እናቴም በጣም ስቃይ ላይ ነበረች፣ ተንከራታ ነው ያለፈችው። ከዛ ወደ ወሊሶ አመጡኝ። ከኔ ጋር ስትንከራተት ስንከራተት ሌላ ትዳር ያዘች። ከዛ በኋላ ሌላ ትዳር ይዛ የእኔ ታናሽ ወንድም ወልዳ በ2 ወር ድንገት አረፈች። ከዛ ጊዜ ያለው ህይወት በጣም ነው የተንከራተትኩኝ። አያቴ ጋር ነበር። ከዛ አያቴ ማረፉ ህይወቴ ምስቅልቅልቅል ላለ አገሬም ላይ ሰው ቤት ገብቻለሁ። የተለያየ ቦታ እንዲያውም ከአዲስ አበባ ወደ ደብረ ዘይት ወስዳኝ ሶስት መጥረጊያ የጨረሰችብኝ ሴትዮ አለች። የጎረቤትን ሰው ለምን ሰላም አልሽ ብላ ቀጥሎ ከዛ በኋላ ስደትን መረጥኩኝ። በደላላም በሰው ሰው ዱባይ መጣሁኝ። ዱባይ ሄድኩኝ። 4 አመት እንደሰራሁኝ ደከመኝ። ሶስት መንታ ልጅ ነበር። ወደ ኢትዮጵያ ሄድኩኝ። ወደ ኢትዮጵያ ሲሄድ በቃ ምንም ጨለመብኝ ቀንና ማታ። የሰራኋት ትንሽዬ ሳንቲም ናት። እሷ ለቤት ኪራይ አልሆነችልኝ። ከዛ በኋላ ለራሳቸው ለሰዎቹ ላሰሪ missed call አረኩላት። አነሳች፣ ደወለችልኝ። እንዲህ እንዲህ ስላት እሺ በቃ የአንቺ ቦታ ጓደኛሽ የወንድሟ ሚስት ተክታለች የባሏ እህት ቤት እዛ ከሰራሽ እሲ እሷ ደግሞ ሶስት መንታ ነው ድጋሚ የወለደችው እና እዛ ከሰራሽ አለች። እሺ አልኳት፣ ሄድኩኝ። ከዛ በኋላ 8 ወር እንደሰራሁኝ ሰዎቹ አንድ ላይ ሰብስቦ ኤርፖርት ሲልኩኝ ከዛ በኋላ እኔ አመለጥኩ። ኤርፖርት ውስጥ አልሄድም ብዬ ከዛ ስራ ገባሁኝ። ከኤርፖርት አምልጬ የሆነ አበሻ አገኘሁኝ፣ ወጣሁኝ። ስራ ቦታ ስራ ገባሁኝ። አንድ አመት ከ4 ወር ነው ከ3 ወር እንደሰራሁኝ ሴትዮዋ ውሻ ነበር፣ ውሻ ውጭ ወጣ። ውሻ ውጭ ወጥቶ ውሻውን አላየሁትም እና እንዴት ውሻ ውጭ ወጣ ብላ ተጣላችኝ። ሂጂ አለችኝ። ከዛ እኔ ወደ ኢጃዛ ቤት መሄድ ትቼ ለሆነች ልጅ ደውዬ ከስራ ልወጣ ነው ስላት እሷ ደግሞ የሆነ ስራ አለ ብላ ሹፌር አለ ሹፌር ልክልሻለሁ አለች። የሆነ ልጅ ላከችልኝ። እሱ ስራ ወሰደኝ። እኔ አላቅም ሞሮኮ ቤት ምን እንዳለ አላቅም። ገብቼ በ3 ወር በ3 ቀን ይቅርታ፣ በ3 ቀን እዛ ቤት ውስጥ ተያዝኩኝ። አንድ ላይ ነው የያዙኝ። የሰዎቹን ታሪክ አላቅም። እኔ ሞሮኮ ቤት ምን እንደሆነም አላቅም። አንድ ላይ ተያዝ። ከዛ በኋላ በቃ ሴትዮዋ ላይ ሲፈረድ ነው የምትሳፈሪ ተብዬ እዛ ማአሰሳ ነበርኩ ለ6 ወር። ከዛ በኋላ ደግሞ አረዌል እስር ቤት ተላኩኝ፣ ምንም ጥፋት የለባትም ተብዬ። ከዛ በኋላ ወደ ኢትዮጵያ ደግሞ ተላኩኝ። አንድ አጠቃላይ 10 ወር። ከዛ ሲሄድ ግን ማረፊያ አጣው፣ ተሰቃየሁኝ። ከዛ ሰው በሰው ወደ ኳተር ሄድኩኝ። እዛም ሄጄ 11 ወር እንደሰራሁኝ ባልና ሚስቶች ተጣልቶ ሴትዮዋ ለሴትዮዋ ከመሰከርኩኝ ሰውዬ ሊያሳፍረኝ ነው። ለሰውዬ ከመሰከርኩኝ የሴትዮዋ ልጆች ይቀጠቅጡኛል። ስቃዬን አየሁኝ። ከዛ በኋላ እኔ ፈራሁኝና ለሆነች ልጅ ስነግር group ላይ ለቀቀች። ከዛ በኋላ ኤምባሲ ለሰውዬ ስደውል ይሄማ boyfriend ሽ ነው ያስደወልሽ ብሎ ሽጉጥ ሲያወጣብኝ ሽንት ቤት ደበቀችኝ ሴትየዋ። ሽንት ቤት ተቆለፈ። እሱ ወደ ሳሎን ቤት ሲሄድ አስጠፉኝ። ወጣው። ከዛ ተያዝኩኝ። ተይዤ 9 ቀን ታስሬ ወደ ኢትዮጵያ ተመለስኩኝ። 3 ቀን ኤርፖርት ላይ ነበርኩኝ። የሚቀበለኝ ሰው አጥቼ፣ የሚቀበለኝ ሰው አጥቼ ኤርፖርት ላይ። ከዛ በኋላ ወደዛ የላከችልኝ ሰው ነበረች። ቁጥሯን በእጄ ይዤ ነበር። ከዛ በቃ ሀገር ውስጥ በረራ ነበር የሚወጡ የሚገቡን እየለመንኩኝ ደወሉላት። ከዛ ሲደወል ሲደወል ከ3 ቀን በኋላ አንዷ አንስታላት፣ ሩቅ ነው አየር ጤና ነኝ ለእሷ ብዬ ነው የመጣው፣ ያችን ልጅ ብትንከራተተዋ ልጅ አገናኙኝ ብላ ከውስጥ ጠርቷ መጡኝ። ከዛ እሷ ታክሲ ቢጫ ታክሲ በር ላይ ያለ እሱን አገናኙኝ ብላ እሱን አገናኙ። እስከ ቤቷ ድረስ ሄድኩኝ። 2 አመት ከእሷ ጋር ኖርኩኝ። በእጅ አይደለም በእግር አይደለም፣ አታውቀኝ አላውቃትም። ያው አብሬያት ኖርኩኝ። ከዛ በኋላ ወደዚህ ወደ ጆርዳን የሆነች የምታውቀኝ አንድ ቀን ነው ስልኬን እንትን ያለችው ኳተር ላይ ያኔ የጠፋው ከሰውዬ እንደጠፋሁኝ ስራ እንድታስገባኝ ቁጥር የተሰጥቷት ነበር። እንዴት message ወጥቶላት ኤሞ ላይ። ከዛ በኋላ እሷ ኢትዮጵያ ከገባው እንደዛ ሳለቅስባት ሳለቅስባት የትም ይሁን የመንም ይሁን የትም ይሁን እኔ process ኡን እችልሻለሁ ብላኝ ከዛ በኋላ እንደዚህ ኦንላይን ነው የሆነቿን አግኝቼ በተሳሳተ ቁጥር ነው እና ከዛ ወደዚህ እንዲመጣ ተደረገ። የ medical ሁሉ ወጪዬን የቻለችልኝ ቤቲ ትባላለች። አሁንም ጆርዳን ነው ያለች፣ ኳተር ነው ያለችው፣ ይቅርታ። በዛን ሰዓት እኔ ስትረዳኝ አራስ ነበረች፣ ሆስፒታል ላይ ነበረች። ገና መውለጃ ክፍል ገብቻለሁ፣ ለልጄ ወተት ምገዛበት እልክልሻለሁ ብላ ነው ያገዘችኝና ይሄ ቪዲዮን ከሰማች መቼም ታውቃለች። ስመጣ ሁላ ሪፖርት ሳለቅስ ነው የመጣሁት። አሁን ጨርሼ ስመለስ፣ ኮንትራቴን ጨርሼ ስመለስ የት ነው የምትገባ ስል ሁላቸውም ልጆች እኛ ጋ እኛ ጋ እናቴ ጋ ደውልልሻለሁ፣ እህቴ ጋ ደውልልሻለሁ እየተባልኩ ነው የመጣሁትና ከዛ እዚህም ከመጣ በኋላ በቃ አንድ አመት ስቃይ ላይ ነበርኩኝ። እስከ 5 ወር እደበደብ ነበር። ከዛ በኋላ ስልክ አይሰጠኝም፣ አይፈቀድልኝም። አይኔ ደግሞ የግራ አይኔ ለ4 ወር አያይም ነበር። ጎረምሳ የአሮጊቷ የልጇ ልጅ ደብድቦኝ የምን ስልክ ነው ብሎ እና በጣም ስቃይ ነው ያየሁት። እስቲ ያጨናንቁኛል፣ ያመናጭቁኛል። ለምን እንደሆነ አላቅም። አሮጊቷን እዛ ሊወስዷትና ሰውየው ሰራተኛ ሊከፍላት ሰራተኛ ሊቀጥር ደስተኛ አይደለም። ልጇ ነው ደሞዝ የሚከፍለኝ፣ ትልቅ ሰውዬ ነው። ለአሮጊቷ ሰራተኛ ሊቀጥር ደስተኛ አይደለም። እዛ ሊወስዳት ይፈልጋል። ለአንድ ነፍሷ ለምንድን ነው ይላል። በዚህ የመጣ በቃ ምን ጭቅጭቅ ነው የሚያደርጉኝ። አሮጊቷ እየለመነችልኝ ነው ያስቀመጠችኝ። የዛሬ አመት ልሳፈር ነበር። 2 አመት ጨርሼ ያለሁ ጨርሼ ቪዛ ያልቋል ልሄድ ስል አሮጊቷ አልቅሳ ወዳታለሁ ብላ ከዛ በኋላ አስቀመጠችኝ። አሁንም ጨረስኩ 3 አመት። ዘንድሮም ባለፈ መጣ ትሂድ ምን ታደርጋለች? እኔ አልከፍልም ብሎ በቃ ስቅይት አድርጎኝ ጮሆብኝ ጫናቴ በኩርኩም መጥቶኝ አልቅሳ ለምናልኝ፣ እባክህን ተው ለእኔ ስትል ወዳታለሁ ለእኔ ስትል አለችው። ቤት እቃውም አላሳፈረችም። ሻንጣዋን የት አድርገው ሻንጣዋ ልብሷን ይዛ ስትሄድ ማረፊያ የላትም። በዛ ላይ ደግሞ ሻንጣውንም አላስተካከለችም። እባክህን ለእኔ ስትል እባክህን እንደው ቅበረኝ ብላ ቆማ ለምናው በስንት ስቃይ ዝም ብሏል። እንግዲህ ኢቃማም አላሰራም አለኝ። ይሄ ወር መጀመሪያ ነው። ዝም ብሏል። ሁሌ እየደወለች ነው የምታለቅስበት። ለእኔ ብላ ነው ያው ያለውን ነግሬያታለሁ። ምንም መውደቂያ እንደሌለኝ ስደት አንከራቶኛል። አጠቃላይ አሁን ስደትን ከጀመርኩ 13ኛ ዓመቴን ይዣለሁ ይቺ ወር ማለት ነው። እና ስደት አንገብግቦኛል። ስደት አሰቃይቶኛል። ስደት አሳሬን አብልቶኛል። ኢትዮጵያ ስሉኝ በቃ ጨረሽ ልትገላገይ ነው ስሉኝ የሚያውቁኝ ልጆች እባካችሁ እንዲህ አትበሉኝ፣ እኔ ወሩ ሲያልቅ ይጨንቀኛል። የት ነው ማርፎ ሄጄ በቃ አሁን ትገላገያቸዋለች ስሉኝ እባካችሁ እንዲህ እንዳትሉኝ፣ ሄጄ የት ነው ማርፎ? መግቢያ እኮ የለኝም እና እዚህ ልትበሰብሺ ነው ስሉኝ፣ አዎ በእናታችሁ እዚህ ብሞት ይሻለኛል። የት ነው የሚሄደው? አገርሽ አገሬ የት ነው? ማረፊያ መውደቂያ የለኝም። እባካችሁ የምትችሉት ማረፊያ እንድትተባበሩኝ እና ደግሞ ወደ ዱባይ ከዚህ በኩል ዱባይ ይቀላልና አሻራ ሚግሬሽን ውስጥ አቅም ያላችሁ ሰዎች ፓስፖርቴን አሳይታችሁ እንድትተባበሩኝ ወይም ከዚህ ወደ ዱባይ መግባትን እንደምችልና እንደማልችል አላወቅኩም። ከዚህ ወደ ዱባይ እንዲገባ እንድትተባበሩኝ አሻራ ሚግሬሽን ላይ እንዴት መግባት እችላለሁ አልችልም፣ ይዘ ይወጣል አይወጣም ምለውን ወይንም ደግሞ ማረፊያ በእናታችሁ የኢትዮጵያ ሕዝብ በሙሉ ይሄን ቪዲዮ ያይታችሁ አትለፉኝ፣ እህታችሁ ነኝ፣ አትጣሉኝ። በአላህ ቃል እጠይቃቸዋለሁ፣ አደራ ብያቸዋለሁ። ይኸው አጠገቤ ናት ያለችው፣ እሷም አለች ይኸው።
السلام عليكم، كيف حالكم؟ بالله عليكم، بالله عليكم لا تكسروا بخاطر هالبنت، بالله عليكم، أمانة الله عليكم، والله ما حلتها إشي. أنا كانت تشتغل عندي وأنا خلصت وما فيش معاها، يعني عندها أيتام كايمة في أيتام أخرى، وقاعدة يعني قاعدة بتستنى إن الله يحنن عليها، حدا يحن عليها، يسووا لها دار، يعطوها دار، بيت اللي ترتاح. الله يستر بيتكم. يعني فقيرة ما لهاش حدا، مقطوعة هذه البنت، مقطوعة والله، ما إلها حدا. ماتت أمها وظلت لحالها، وظلت عندي عاد. أنا شفقت عليها والله، صرت أعيط لما شفتها. حرام حرام، انتوا أهل الخير وانتوا أهل الكرم. يعني الفقيرة عندكم بتنجدوها بتساعدوها، لازم تساعدوها يما.
الله يرضى عليكم، والله أنا لو بقدر أساعدها لساعدها، بس بساعدها بطعمها، بسقيها عندي، ما خليتهاش تسافر لأن فيش معها تذكرة ولا فيها معها إشي. الله يرضى عليكم.
أمها موتت.
وأمها ماتت يعني زمان.
أبوها ما في.
وأبوها انفقد، مش لاقينا وين هو، قالوا ميت. شو بدنا نسوي؟ المحتمل على أجاويد، انتم منيحين وكريمين.
على مريضكم.
وأنا والله عامل القلب المفتوح أنا عندي. والله يا قديش ما زعلان عليها وزعلان شو بصير معها. تحكي مع حالها في الليل بتكبى. وشكرا لكم إن ساعدتوها ساعدوها، أمانة الله عليكم، أمانة الله، أمانة الله، مشان الله إنكم تساعدوها، حرام. ما ساعدتوهاش انتو بده يساعدها. وشكرا لكم.
እንግዲህ እንዳያችሁ ነው። ሴትዮ በሽተኛ ናት፣ እየለመነችልኝ ነው። ያለኝ ነገር ነግሬያታለሁ። ማረፊያ እንደሌለኝ መውደቂያ እንደሌለኝ ይኸው ጨንቋታል። ስለ እኔ በጣም ይጨንቃታል። ሁሌ ነው ማለቅሰው። ስነሳ ሲቀመጥ ወዴት ነው የሚሄደው? ሰው ሀገሩ ለመሄድ ወሩ ይደሰታል፣ ወሩ ሲያልቅለት። እኔ ግን አዝናለሁ። አሁን እዚሁ ልቀመጥ አገር ሄጄ የት ነው ምገባ እያልኩና አደራችሁን እንግዲህ አቅም ቢኖረኝ አግዝሽ ነበር፣ አቅም የለኝም አለችን። በሽተኛ ናት። 14 ዓመት አልጋ ላይ የተኛች ናት። እሷ ራሷ ይሄ ደሞዝ የሚከፍለኝ ሽማግሌ ነው የወጪ የሚሰጣት ሐኪም ቤት የሚወስዳትና ስለዚህ ምንም አቅም የላትም እና በጣም ነው የምታዝነው፣ ሁሌ ነው የምታዝነው። እና አደራችሁን እባካችሁ አደራችሁን እያለቻችሁ ነው። አደራ ብያችኋለሁ። ሰምታችሁ አትለፉኝ ወንድም እህቶች።